ምን ተብሎ ይጠራል? መዱ ሊን ተብሎ ይጠራል። ዛሬ የምንመለከተው መዱ ሲላ በሀኢ ደሚር አማካኝነት የሚፈጠር የመሳቢያ አይነት ነው። እንዴት ነው በሀኢ ደሚር አማካኝነት የሚፈጠረው ይህ መሳቢያ አይነት የሚለውን እንመልከት። በቅድሚያ ሀኢ ደሚር ፈትሐና ከስራ ሆና በሁለት የተሐረኩ ፊደላት መካከል በምትመጣ ጊዜ ሐረካዋ ላይ በመቆየት የሚፈጠር የመሳቢያ አይነት ምን ተብሎ ይጠራል? መዱ ሲላ ተብሎ ይጠራል። መዱ ሲላ ተብሎ ይጠራል። ሀኢ ደሚር የሚባለው ስምን ተክቶ የሚመጣ ሀ ነው። ስምን ተክቶ የሚመጣ ሀ ማለት ነው። ሀኢ ደሚር ማለት እናንተ ቀለል ብሎ እንዲያዛችሁ ሀ በሚለው ብቻ ያዙት። ሀኢ ደሚር የሚለውን እንትን ብትሉትም ማለት ነው። ምናልባት ቢከብዳችሁ ሀ የምትባለዋ በእሷ አማካኝነት የሚፈጠር የሆነ የመሳቢያ አይነት ነው። ወይም ሀ መርቡጣ በሚለው መያዝ እንችላለን። ታ መርቡጣን ታውቋታላችሁ፣ የተቆለፈችዋ ታ ማለት ነው። ይችኛዋ ደግሞ ሀ መርቡጣ የምትባለዋ ደግሞ የተቆለፈችዋ ሀ ማለት ነው። በዚች ሀ አማካኝነት የሚፈጠር የሆነ መሳቢያ አለ። ግን ይህ መሳቢያ የሚፈጠረው መሟላት የሚገባቸው መስፈርቶች ሲሟሉ ነው። ምንድን ነው ይህ መስፈርት? በቅድሚያ በተርቲብ በቅደም ተከተል እንድትይዙት መዱ ሲላ የሚባለው ይቺ ሀዋ ቀደም ብለን የተነጋገርናት ሀ ማለትም ሀ መርቡጧ ማለት ነው። ይቺ ሀ በሁለት የተሐረኩ ፊደላት መካከል፣ ልብ በሉ፣ በሁለት የተሐረኩ ፊደላት መካከል በምትመጣ ጊዜ፣ ሁለት የተሐረኩ መካከል ማለት ምን ማለት ነው? ቀድሟት የመጣው ፊደል ሙተሐሪክ መሆን አለበት። ከእሷ ቀጥሎ ያለውን ፊደል ሙተሐሪክ መሆን መቻል አለበት። እሷ ደግሞ ምን መሆን አለባት? ፈትሐ ወይም ከስራ ምንድነው? እሷ ምን መሆን አለባት? ዶማ ወይንም ከስራ መሆን መቻል አለባት። በፈትሐ ጊዜ እሽባዕ አይደረግም ሐረካዋ። ስለዚህ ሀኢ ደሚር በሁለት የተሐረኩ ፊደላት መካከል በምትመጣ ጊዜ ሐረካዋ ላይ በመቆየት ማለት ሐረካውን በማስረዘም የሚፈጠር የሆነ የመሳቢያ አይነት ምን ተብሎ ይጠራል? መዱ ሲላ ተብሎ ይጠራል። ሀ መርቡጣ በሁለት የተሐረኩ ፊደላት መካከል ስትመጣ ሐረካዋ ምን መሆን አለበት? ዶማ ወይንም ከስራ መሆን አለበት። ይህንን የያዘችውን ሐረካ ኢሽባዕ በማድረግ፣ ኢሽባዕ ማለት ማስረዛ ቦታ ላይ ቆይታ ማድረግ ማለት ነው። ምን እስኪሆን ድረስ? መሳቢያ እስኪወለድ ድረስ። ስለዚህ በዚህን ጊዜ የሚፈጠረው የመሳቢያ አይነት ሐረካው ላይ ከስራ ወይም ዶማው ላይ የያዘችው ሐረካው ላይ ስንዘገይ የሚፈጠረው የመሳቢያ አይነት ምን ተብሎ ይጠራል? መዱ ሲላ ተብሎ ይጠራል። አያችሁ አይደለ? ስለዚህ ሀኢ ደሚር ምን ሆነ ማለት ነው? ሀኢ ደሚር ምክንያቱ ምንድን ነው ማለት ነው? ሀ መርቡጣ በሁለት የተሐረኩ ፊደላት መካከል ስትመጣ የያዘችውን ሐረካ ማለትም ዶማና ከስራን ምን ማድረግ ነው? ኢሽባዕ በማድረግ ወይንም በማስረዘም የሚፈጠሩ የሆነ መሳቢያ መዱ ሲላ ተብሎ ይጠራል። መዱ ሲላ ተብሎ ይጠራል። ስለዚህ ይሄንን አንድ ያዙት ማለት ነው። ጠይብ፣ ግልጽ ይሆንላችሁ ይመስለኛል። ታሪፉ ላይ ግልጽ ካልሆነ ኢንሻአላህ እናየዋለን። ምሳሌ እዚህ ላይ ተመልከቱት። ምሳሌ ወለም የኩን ለሁ የሚለው አለ። ወለም የኩን ለሁ፣ ወለም የኩን ለሁ የሚለው ጋር ምን እናገኛለን? ከላም ፈትሐ ላም ፈትሐ አለ። ከዛ ሀ ደሚር አለች። ከዛም ካፍ ዶማ አለ። ልብ በሉ ምን ምን አለ እዚህ ላይ? ላም ፈትሐ አለ፣ ሀ ዶማ አለ፣ ካፍ ዶማ አለ። መሀል ላይ የምትገኘዋ ሀኡ ደሚር ተብላ የምትጠራዋ ነች። ሐረካዋ ምንድን ነው? ዶማ ነው። ታዲያ ይቺ ሀኡ ደሚር አው ደግሞ ይቺ ሀ መርቡጣ የምንላት በሁለት የተሐረኩ ፊደላት መካከል መጥታለች። በላም ፈትሐና በካፍ ዶማ መካከል ማለት ነው። ሐረካት እንደምታስታውሱት ከዚህ በፊት የሶስቱ አናባቢዎች ጥቅል ስያሜ ነው ሐረካት የምንለው። ሐረካት የምንለው የሶስቱ አናባቢዎች ጥቅል ስያሜ ነው። የፈትሐ፣ የከስራ፣ የዶማ። ስለዚህ ሐረካት ከተባለ ከሶስቱ አንዱ የሚለው ወይም ደግሞ ሶስቱንም የሚያጠቃልል መሆኑን ማወቅ ያስፈልገናል። ተግባባን? ስለዚህ هاء الضمير ወይም هاء الضمير በሁለት የተሐረኩ ፊደላት መካከል ማለት፣ በሁለት የተሐረኩ ፊደላት መካከል ማለት هاء الضمير ቀድሞ የመጣው ፊደል ፈትሐ፣ ከስራ ወይም ዶማ፣ ቀጥሎ የመጣውን ፊደል ፈትሐ፣ ከስራ ወይም ዶማ እንደማለት ነው። ስለዚህ ይሄ በሁለቱ የተሐረኩ ፊደላት መካከል هاء الضمير በምትመጣ ጊዜ ምን ትሆናለች ማለት ነው? هاء الضمير ያላትን ሐረካ እናስረዝመዋለን፣ አናሳጥረውም። ስለዚህ ምን ተብሎ ይጠራል? ይሄ مد صلة ተብሎ ይጠራል። مد صلة ተብሎ ይጠራል። ስለዚህ هاء الضمير ኢሽባዕ የሚደረገው በዶማና በከስራ ብቻ ስትመጣ ነው። ከዛ ውጭ ተግባራዊ አይደረግም። በቁርአን ውስጥም እነዚህን ነው የምናገኘው፣ በዶማና በከስራ ማለት ነው። ተግባባ። ስለዚህ هاء الضمير የያዘችውን ሐረካ ማለትም ዶማና ከስራውን በሁለት የተሐረኩ ፊደላት መካከል ከተገኘች በቀጥታ የያዘችውን ሐረካ ኢሽባዕ እናረገዋለን ወይንም እናስረዝመዋለን። የዛኔ መሳቢያ ይወለዳል። ይሄ መሳቢያ ምን ተብሎ ይጠራል? مد صلة ተብሎ ይጠራል። مفهوم يا جماعة? ግልጽ የሆነ ይመስለኛል። ስለዚህ ولم يكن له ስንል ላም ፈትሐ፣ هاء الضمير ዶማ ነው፣ ካፍ ዶማ አለ። በሁለት የተሐረኩ መካከል መጥታለች هاء الضمير። ስለዚህ له ብዬ መሳብ ይኖርብኛል። ይሄ የተፈጠረው መሳቢያ ምን እንለዋለን? مد صلة ተብሎ ይጠራል ማለት ነው። ግልጽ ሆላችሁ ይመስለኛል። በጣም ጥሩ። ጥያቄ ካላችሁ መጨረሻ መጠየቅ ትችላላችሁ። هاء الضمير በሁለት የተሐረኩ ፊደላት መካከል ስትመጣ የያዘችውን ዶማና ከስራ ሐረካ ኢሽባዕ በማድረግ የሚፈጠረው መሳቢያ مد صلة ነው ከተባለ مد صلة በሁለት ይከፈላል። አንደኛ مد صلة الصغرى እና ሁለተኛ مد صلة الكبرى በማለት በሁለት ይከፈላል። صلة الصغرى፣ صلة الكبرى ምን ማለት እንደሆነ እንመልከት። مد صلة الصغرى ማለት هاء الضمير በሁለት የተሐረኩ ፊደላት መካከል መጥታ ከሷ ቀጥሎ ያለው ሁለተኛው የተሐረከው ፊደል ሐምዛ ካልሆነ፣ ልብ በሉ፣ ሐምዛ ብቻ ነች። ሐምዛ ካልሆነ፣ ከ هاء الضمير ቀጥሎ የመጣው ሙተሐሪክ ፊደል ሐምዛ ካልሆነ ይህ መሳቢያ مد صلة الصغرى ተብሎ ይጠራል። مد صلة الصغرى ምሳሌ ቀደም ብለን የተመለከትነው አለ። ولم يكن له كفوا أحد የሚለው ጋር በሁለት የተሐረኩ ፊደላት መካከል ነበር የመጣችው አይደለ? هاء الضمير። لكن ከ هاء الضمير ቀጥሎ የመጣው ፊደል ሐምዛ አይደለም አይደለ? በጣም ጥሩ። ሐምዝ ካልሆነ ይሄ መሳቢያ ምን ተብሎ ይጠራል? مد صلة الصغرى ተብሎ ይጠራል። የመሳብ መጠኑ ልክ ጠቢዕይ ነው። ሁለት ሐረካ ያክል የሚስብ የሆነ ነው። ጠቢዕይ የሆነ መሳቢያ ወይም ሁለት ሐረካ ያክል የምንስበው ነው። ምሳሌዎች አሉ። إنه من الصالحين ሱረቱል አንቢያ አንቀጽ 75 ላይ إنه ስንል ከ هاء الضمير በመቀጠል ምንድነው የምናገኘው? ሐምዛ ያልሆነ ሙተሐሪክ ፊደል ነው። ሚም ከስራ። ልብ በሉ፣ እዚህ ላይ هاء الضمير በሁለት የተሐረኩ ፊደላት መካከል መታለች፣ በኑን ፈትሐና በሚም ከስራ። ስለዚህ هاء الضمير ደግሞ ዶማ ነች። ስለዚህ ምን እናደርጋለን? ሐረካውን ዶማን ኢሽባዕ እናደርገዋለን የሁለት ሐረካ ያክል ማለት ነው። ይሄ ምን ተብሎ ይጠራል? مد صلة الصغرى። ለምን? ከ هاء الضمير ቀጥሎ የመጣው ሙተሐሪክ ፊደል ሐምዛ ስላልሆነ። ግልጽ ነው። ሌላ ምሳሌ ልጨምርላችሁ። إنه كان توابا ይላል። إنه ስንል هاء الضمير አግኝተናል። በጣም ጥሩ። ቀድሞት ኑን ፈትሐ ነው፣ ቀጥሎ ካፍ ፈትሐ ነው። እዚህ ላይ መስፈርቱ ተሟልቷል። هاء الضمير ለመሆን ወይም مد صلة ለመሆን መስፈርቱ ተሟልቷል። ግን صلة الصغرى ነው ወይንስ كبرى ነው ወደ ለሚለው ከ هاء الضمير ቀጥሎ የመጣው ፊደል ሐምዛ አይደለም። ስለዚህ ምንድን ነው ይህንን مد صلة الصغرى ይባላል። የመሳብ መጠኑ ስንት ነው? ሁለት ሐረካ ብቻ ነው። ሁለት ሐረካ ብቻ ነው። ስለዚህ ሁለት ሐረካ ስበን ማንበብ ይኖርብናል። የመሳቢያው አይነት مد صلة الصغرى በመባል ይጠራል። ሌሎችንም እዩዋቸው። ما أغنى عنه ماله وما كسب። ምሳሌ عنه ماله ስንል እዚህ ላይ ያለችው هاء الضمير عنه ماله ስንል هاء الضمير መሳብ መስፈርቱ ተሟልቷል። ሀ መርቡጣ አለች አይደለ? እዚህ ላይ عنه ስንል።
ቀድሞት ከሱኩን ነው የመጣው። መስፈርቱ ተሟልቷል እንዴ? አልተሟላም። ማሉሁ ስንል ግን ምን አለ? ሀ መርቡጣ በሁለት የተሐረኩ ፊደላት መካከል ነው ያገኘነው። በምንና በምን? በላም ዶማ እና በዋው ዶማ። አያችሁት? በዚህ መልኩ መለየት እንችላለን። በቀላሉ መዱ ሲላ ለመሆኑ ማረጋገጫው ወይም በቁርአን ውስጥ በቀላሉ ለመለየት እናንተ መቸገር አይጠበቅባችሁም። በቀላሉ መዱ ሲላን ለመለየት ከሀኢ ዶሚር ቀጥሎ ወይም ሀኢ ዶሚር መዱ ሲላ ለመሆኑ ማረጋገጫ ከሀኢ ዶሚር ቀጥሎ ሀዋ ወይም ሀ መርቡጣ ዶማ ከሆነች ዋው ሱኩን እናገኛለን። ዋው ሰጊራ፣ ከስራ ከሆነች ያ ሰጊራን እናገኛለን። ያ ሰጊራን እናገኛለን። ስለዚህ ምንድን ነው ማለት ነው እዚህ ላይ ሀኢ ዶሚር ዶማ ከሆነች ከእሷ ቀጥሎ በትንሽ የተጻፈች ዋው ይገኛል። ሀኢ ዶሚሯ ከስራ ከሆነች በትንሽ የተጻፈች ያን እናገኛለን። እዚህ ላይ ኢነሁ ስንል ከሀኢ ዶሚር ቀጥሎ ዋው ሰጊራ አለ። ኢነሁ ካነ ተዋባ። ሌላው ኢነሁ ዐላ ረጅዒሂ ሱረቱ ጣሪቅ ላይ ደግሞ ምን አለ? ከሀኢ ዶሚር ቀጥሎ ምን አለ? ያ ሰጊራ አለች። በዚህ መልኩ ሀኢ ዶሚሯ መዱ ሲላ መሆኗን በቀላሉ መለያ ምልክት ነው በቁርአን ውስጥ። ስለዚህ መዱ ሲለተ ሱግራ የምንለው በቅድሚያ መዱ ሲላ ማለት ምን ማለት ነው? ከዛ በመቀጠል መዱ ሲላ በሁለት ይከፈላል ነው ያልነው አይደለ? ስለዚህ መዱ ሲለተ ሱግራ እና ኩብራ። ሲለተ ሱግራ የሚሆነው ከሀኢ ዶሚር ቀጥሎ የመጣው ሙተሐሪክ ፊደል ሐምዛ ካልሆነ፣ ሐምዛ ካልሆነ። በጣም ጥሩ፣ እንመለስበታለን። መዱ ሲለተ ኩብራ ጋር ስናልፍ ደግሞ የመዱ ሲለተ ሱግራ ተቃራኒ ነው። ያ ማለት ምንድን ነው? ከሀኢ ዶሚር ቀጥሎ የመጣው ሙተሐሪክ ፊደል ሐምዝ ከሆነ ማለት ነው። ካልሆነ ሲለተ ሱግራ ነበር፣ ከሆነ ሲለተ ኩብራ ይባላል። ሀኢ ዶሚር በሁለት የተሐረኩ ፊደላት መካከል መጥታ ሁለተኛው ማለትም ከሀኢ ዶሚር ቀጥሎ የመጣው ፊደል ሐምዛ ከሆነ ይሄ መዱ ሲለተል ኩብራ ይባላል። መዱ ሲላ መስፈርቱ ተሟልቷል። ነገር ግን ከሀኢ ዶሚር ቀጥሎ የመጣው ሐምዛ ስለሆነ ሲለተል ኩብራ በመባል የሚጠራ የመሳቢያ አይነት ነው ማለት ነው። ተግባባን። ምሳሌ ሱረቱል ሁመዛ አንቀጽ 3 ላይ የሕሰቡ አነ ማለሁ አኽለደ፣ የሕሰቡ አነ ማለሁ አኽለደ። አነ ማለሁ ስንል መጀመሪያ መዱ ሲላ መስፈርቱ ተሟልቷል አልተሟላም የሚለውን እንመልከት። ሀኢ ዶሚር በሁለት የተሐረኩ ፊደላት መካከል ነው ያገኘነው። አንደኛ ላም ፈትሐ፣ ሁለተኛ ሐምዛ ፈትሐ። ተግባባን። ስለዚህ በሁለት የተሐረኩ ፊደላት መካከል ማን መጥቷል? ሀ መርቡጣ ዶማ ሆና መጥታለች። በጣም ጥሩ። ስለዚህ የያዘችውን ሐረካ ዶማን ኢሽባዕ ማድረግ አለብን፣ ማስረዘም አለብን። የዛኔ ይሄ የሚፈጠረው መሳቢያ ስናስረዝመው መዱ ሲላ ይባላል። ታዲያ ሲለተ ሱግራ ነው ኩብራ ነው ለሚለው ደግሞ ከሀኢ ዶሚር ቀጥሎ የመጣው ሙተሐሪክ ፊደል ሐምዛን ሆኖ ነው ያገኘነው። ስለዚህ ይሄ ምን እንለዋለን? መዱ ሲለተል ኩብራ። አያችሁት? ብዙ ልዩነት የለውም ሁለቱ ጋር፣ ማለት ብዙ የሚከብድ ነገር የለውም። የሚለያቸው ሐምዛ ብቻ ነው። በሁለት የተሐረኩ ፊደላት መካከል መምጣት ነበረባቸው፣ መጥተዋል። ነገር ግን ሁለተኛው የተሐረከው ፊደል ሐምዛ መሆንና ያለ መሆን ብቻ ልዩነት ነው። ሐምዛ ካልሆነ ሲለተ ሱግራ፣ ከሆነ ሲለተል ኩብራ። አያችሁ አይደለ? የመዱ ሲለተል ኩብራ የመሳብ መጠኑ ልክ እንደ መዱል ሙንፈሲል ነው። ማለትም መደል ሙንፈሲልን የሚከተል የሆነ ነው። መዱል ሙንፈሲል የመሳብ መጠኑ ቀስርም አለው፣ ሁለት ሐረካ ጃኢዝ ስለሆነ አራትም አምስትም ሐረካ ይሳባል ብለን ነበር ያለፍነው አይደለ? ልክ እንደ መዱል ሙንፈሲል የሚመስል ስለሆነ መሳቢያው እንደምትመለከቱት መሳቢያው ልክ እንደ መዱል ሙንፈሲል የሚመስል ስለሆነ እሱኑ የሚከተል የመሳቢያ አይነት ነው። ወይ እኩል እንስበዋለን መድል ሙንፈሲል ጋራ፣ አለያም ደግሞ ከመደል ሙንፈሲል አሳንሰን እንስባለን። ምሳሌ መድል ሙንፈሲል አራት የምንስብ ከሆነ ሲለተል ኩብራንም አራት ልንስበው እንችላለን። መዱ ሲለተ መዱል ሙንፈሲልን አምስት ከሳብን መደ ሲለተል ኩብራን አራት ልንስበው እንችላለን። መደል ሙንፈሲልን አምስት ስበን መደ ሲለተል ኩብራንም አምስት ልንስበው እንችላለን። ወይንም ከዛ በታች። ላኪን መዱል ሙንፈሲልን ሁለት ሐረካ እየሳብኩኝ መደ ሲለተ ሱግራን አራት ወይም አምስት ሐረካ አልስበውም። ምክንያቱም ተከታይ ነው የማን? የመዱል ሙንፈሲል። ስለዚህ የሚያስከትለውን ሊበልጠው አይገባም። ወይ እኩል መሆን አለበት አሊያም ሊያንስ ይገባል ይላሉ ምሁራኖቹ። ስለዚህ ይሄ መዱ ሲለተ ኩብራ የምንለው ልክ እንደ መደል ሙንፈሲል ነው ሁክሙን የምንይዘው ማለት ነው። ተግባባን እህቶች እንዲሁም ወንድሞች። ስለዚህ መዱል ሲለተ ወይም መዱ ሲለ፣ ሲለተ ሱግራና ሲለተ ኩብራ የሚል ሁለት ክፍሎችን ተመልክተናል። በቀላሉ በቁርአን ውስጥ ሁለቱን የምንለይበት ምልክት አለ። ምንድን ነው ካላችሁኝ፣ መዱ ሲለተ ሱግራ ከሆነ፣ መዱ ሲለተ ሱግራ ከሆነ ከሃኢ ዶሚር ወይም ከሃ መርቡጣ በመቀጠል የመጣችዋ ሰጊራ የሆነች ዋው ወይንም ያ ወይም በትንሽ የተጻፈችዋ ዋው ወይም ያ ምንም አይነት ምልክትን ይዛ አትመጣም። ብቻዋን ጥርት ብላ ነው የምናገኛት። እዚህም ላይ እንደምትመለከቱት መዱ ሲለተ ሱግራ የሚያሳይ ነው። እዚህ ላይ ሃኢ ዶሚር አለ፣ ሃኢ ዶሚር አለ፣ ዶማ ነው። ከሱ በመቀጠል ሰጊራ አለች፣ ዋው ሰጊራ። ከዚች ዋው ሰጊራ ላይ ምንም አይነት ምልክት አናገኝም። ይህ በሚሆንበት ጊዜ ታዲያ ይሄ መሳቢያ አይነት ምን ተብሎ ይጠራል? መዱ ሲለተ ሱግራ በመባል ይጠራል። ስለዚህ ከሃኢ ዶሚር ለመሳቢያነት የምንገለገልበት መሆኑን በሰጊራዋ መለየት እንችላለን። مع ذلك ደግሞ ከዚሁ ጋር ዋው ሰጊራ ወይም ዋው ሰጊራ ወይም ያ ሰጊራዋ ላይ ምንም ምልክት ካላገኘን መዱ ሲለተ ሱግራ ወይም የሁለት ሐረካ ያክል የምንስብ መሆኑን በቀላሉ መለየት እንችላለን። ግልጽ እንዲሆንላችሁ ተስፋ አረጋለሁ። ተግባባን? ጠይብ፣ ሌላው መዱ ሲለተ ኩብራን በቀላሉ የምንለይበት ምልክት እኔ በቀላሉ የምንለይበት ምልክት መዱ ሲለተ ኩብራን ሃኢ ዶሚር እዚህ ላይ እንደምትመለከቱት በሁለት የተሐረኩ ፊደላት መካከል መጥቶ ነበር፣ በራ ፈትሐና በሀምዛ ፈትሐ። ላኪን ከሃኢ ዶሚር ቀጥላ የመጣችዋ ዋው ሰጊራ የመሳቢያ ምልክትን ይዛ ትመጣለች። እዚያ እንደምትመለከቱት ዋው ሰጊራ ምን አለው? ምን ይዟል? መሳቢያ ምልክትን ይዟል። ይህንን መሳቢያ ምልክትን በምናገኝበት ጊዜ ምን ተብሎ ይጠራል? ይሄ መዱ ሲለተል ኩብራ። ስለዚህ መዱ ሲላ መሆኑን ከለየን በኋላ በዋው ሰጊራ ወይም ያ ሰጊራ በመምጣታቸው ኩብራና ሱግራ መሆኑን የምንለይበት ደግሞ ከነዚህ በትንንሹ ከተጻፉት ፊደላት ላይ የመሳቢያ ምልክትን ማግኘትና አለማግኘት ነው። የመሳቢያ ምልክቱ ከሌለ ሲለተ ሱግራ ሲሆን ካለ ደግሞ ሲለቱል ኩብራ ተብሎ ይጠራል። ስለዚህ መዱ ሲለቲ ሱግራ እና መዱ ሲለቲ ኩብራ በዚህ መንገድ የሚገለጹ ናቸው። ቀላል ናቸው። ሁለቱም ብዙም የሚከብድ የሚያስቸግር ነው ብዬ አላስብም። ምናልባት በእነዚህ ላይ ጥያቄዎች ካሏቸው አብራራላችኋለሁኝ ወደ መጨረሻው ከማለፌ በፊት መዱ ሲለተ ሱግራ እንዲሁም ኩብራ ወይም በጠቅላላው መዱ ሲላ ላይ ያልተብራራላችሁ ነገር ካለ አብራርችላችሁ ልለፍ። ጥያቄ ካላችሁ መጠየቅ ትችላላችሁ። ና ግልጽ ሆኖላችኋል? ልቀጥል?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም፣ አህለን ኡኽት ሉላ፣ ተፈደል።
ዘግይቼ ነበረ። አውፈን፣ የመድ ሲለት ሱግራ two ሐረካ ነው።
መዱ ሲለተ ሱግራ የመሳብ መጠኗ ጠቢዒ ነው። መድ ሁለት ሐረካ ማለት ነው። ሲለተ ኩብራ ደግሞ እንደ መደል ሙንፈሲል።
ሁለት፣ አራት፣ አምስት ነው ኩብራው።
ኩብራ ደግሞ እንደ መደል ሙንፈሲል ምን ነበር ያለው? መደል ሙንፈሲልን ቀስርም አለ፣ ሁለት ሐረካም ወይም አራት አምስት ሐረካ እንስበዋለን።
طيب، جزاك الله.
طيب وإياك። በአሊፍ መድ አይመጣም። نعم طيب تفضل። ማነህ ወንድም?
እሱ ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
طيب، وعليكم السلام ورحمة الله، تفضل።
እዛ አሁን መዱል ሲለተል ኩብራ ላይ ማለት ነው። ልክ እንደ መዱል ሙንፈሲል ያኔ ጃሂዝ ነው አልነ። ያኔ መዱል ሙንፈሲል ማን ነው? ሁለት፣ አራት፣ አምስት ብቻ ነው እንደምንስበው፣ ያኔ ስድስት አድርገን አንስብም።
ስድስት አይሳብም። የሚሳበው ሁለት ሐረካ እንስበዋለን ወይንም ሁለት ወይንም አራት ወይም አምስት ሐረካ እንስበዋለን። ሁለት ሪዋያ ነው ያለው።
ያኔ ሶስት ምርጫ ነው። አራት፣ ሁለት፣
ሁለት ምርጫ ነው ያለው። ሁለት ምርጫ ነው ያለው። አንድ ሁለት መሳብ ነው፣ አሊያም ደግሞ አራት ወይም አምስት ነው። አራት ወይም አምስት የአንድ ሪዋያ ዘገባ ነው፣ እንደ አንድ የሚቆጠረው። ሁለት ሐረካ የምንለውም ልክ እንደዚህ
እኮ ያኔ አንድ ሁለቱን ስንል አንድ ያል እንደገና ደግሞ አራት ስንል ሁለት፣ እንደገና ደግሞ አምስት ስንል እኮ ሶስት ሆነ።
አዳምጠኝ። እኔ ሁለት ሐረካ አልን አይደለ? ሁለት ሐረካ በሌላ ዘገባ ነው።
እሺ፣ እንደ አንድ ነው፣ እንደ አንድ ይቆጠራል። ሁለት ሐረካ መሳቡ አራት እና አምስት እንደ አንድ ይቆጠራል። አራት ወይም አምስት የሌላ የአንድ ዘገባ ነው። ግልጽ ነው። የአንድ ዘገባ ነው ስንል የአንድ ሪዋያ ዘገባ ነው። በሪዋያ ስንመጣ አራት ወይም አምስት የሚለው የአንድ ሪዋያ ምርጫ እንጂ የተለያዩ ሪዋያዎች ምርጫዎች አይደሉም። ሁለት አራት ወይም አምስት ሐረካ ላይ ያስቀመጡት በተቀመጠው ሪዋያ ሁለት ሐረካ ቀስር የለውም። በሌላ ሪዋያ ግን ሁለት ስላለ የሁለቱንም ተጨምቆ ስለመጣ ብቻ ነው እንጂ የመሳብ መጠኑ من طريق الشاطبية ከሆነ አራት ወይም አምስት ሐረካ ብቻ ነው የሚስበው መደል ሙንፈሲል በሐፍስ አን ዓሲም من طريق الشاطبية። لكن ሐፍስ አን ዓሲም من طريق ጠይበቱ ነሽር ጋር ስንመጣ ደግሞ ጠሪቃው መንገዱ ስለሚለያይ በሌላ መንገድ ስንመለከተው ደግሞ መዱ አልሙንፈሲል ሁለት ሐረካ ወይንም ቀስር ኖሮት እናገኛለን ማለት ነው። ለዛም ነው ጃኢዝ የተባለው። والله أعلم።
جزاكم الله خيرا።
وإياك። طيب ሌላ ጥያቄ አለ?
ሰላም አለይኩም ኡስታዝ።
وعليكم السلام ورحمة الله። تفضل أختي።
ኡስታዝ፣ እነኚህ ሁለት መዶች ማለት ነው በሐጠብያ ላይ ብቻ ነው የምናገኛቸው ወይስ በሌላም ሐረካቶች?
كيف በምን?
ያኔ አሁን እነኚህ መዱል ኩብራና
መስለተ ሱግራና ኩብራን።
አይዋ፣ እነሱ በሐጠብያ ላይ ብቻ ሐርፍ ላይ ነው የምናገኛቸው ወይስ ሌሎች?
አዎ ነው እኮ፣ መነሻውን እኮ ቀድመን ተነጋገርን። እነዚህ መዱ ሲላ የሚባሉት ወይም መዱ ሲላ የሚፈጠረው በሃ መርቡጣ ብቻ ነው ወይም በሃ መርቡጣ አማካኝነት የሚፈጠር ነው። ከዚያ በፊትማ በመሳቢያ ፊደላቶች አይተናል፣ ስድስት መሳቢያዎችን አይደለም። በሊን ፊደላትም እንደዚሁ አይተናል መዱ ሊንን። ይሄ ደግሞ መዱ ሲላ የሚባለው በሃኢ ደሚር አማካኝነት ወይም በሃ መርቡጣ አማካኝነት የሚፈጠር የመሳቢያ አይነት ነው። እሺ፣ መዱ ሲላ በሃ ወይም በሃ መርቡጣ አማካኝነት የሚገኝ ወይም የሚፈጠር የሆነ መሳቢያ ነው። እሺ።
ኢንሻአላህ። አይ ዘግቼ ገብቼ ነበረ ለዛ ነው።
አብሽሪ፣ ኦዲዮ ስለተቀረጸ ታደምጡታላችሁ ኢንሻአላህ። طيب መዱ ሲላ ላይ ግልጽ ሆነላችሁ ይመስለኛል ኢንሻአላህ የያዛችሁት ሄዱ። ብዙዎቻችን ላይ ደግሞ የሚከሰተው ስህተት በተለይ መዱ ሲለተ ሱግራ ላይ ነው። ሰጊራዋ ልክ ከአኑ አገልግሎት እንደሌላት አድርገን የምንቆጥርበት ሁኔታ አለ። ምሳሌ ከላይ ተቀመጡት ላይ ሱረቱ ነስር ሶስተኛው አንቀጽ ላይ ኢዛ ጃአ ማለት ነው። ኢነሁ ካነ ተዋባ የሚለውን ኢነሁ ካነ ኢነሁ ካነ አያችሁት? ከአኑ ልክ ምንም መሳቢያ እንደሌለው አድርገን እናነባዋለን። ሱረቱል መሰድ ማ አግና ዐንሁ ማሉሁ ወማ ከሰብ ስን የሚለውን ማሉሁ የሚሳበውን ዐንሁ ማሉሁ ወማ ከሰብ እንላለን። ማሉሁ ወማ ከሰብ አያችሁ አይደለ? መሳቢያውን ከአኑ ልክ እንደሌለ እንቆጥረዋለን። እንዲሁም ደግሞ ወለም የኩን ለሁ ኩፉወን አሐድ እንላለን። ወለም የኩን ለሁ ትንሽ መሳብ ይኖርብናል። ስለዚህ እነዚህን ሰጊራዎችን በምናገኝበት ጊዜ ማለትም ዋው ሰጊራን ወይም ያ ሰጊራን ሀ ተከትሎ በሚመጡበት ጊዜ ያኔ እንትን ማለት አለብን ማለት ነው። طيب ስለዚህ ይሄንን መሳቢያውን እንትን ማለት አለብን፣ ማስተካከል መቻል ይኖርብናል ማለት ነው ኢንሻአላህ። ተግባባን። ሌላው አንድ የመጨረሻ ነጥብ ከማለፌ በፊት እነዚህ መሳቢያዎች ተግባራዊ የሚደረጉት ቢሐለቲል ወስል ጊዜ ብቻ ነው፣ ማለትም ስንቀጥል ብቻ ነው። አማ ቢሐለቲል ወቅፍ ጊዜ ስናቆም ሃኡ ላይ ወይም ሀ መርቡጣ ላይ በምናቆምበት ጊዜ መሳቢያውን ተግባራዊ አናደርግም። መሳቢያውን ተግባራዊ አናደርግም። ምሳሌ ኢነሁ የሚለው ጋር ማቆም ብንፈልግ አው ደግሞ ግልጽ እንዲሆንላችሁ ሱረቱ ጣሪቅ አንቀጽ 8 ላይ ኢነሁ ዐላ ረጅዒሂ ለቃዲር ይላል። ዐላ ረጅዒሂ የሚለው ጋር ምሳሌ ትንፋሽ አቋርጦ ሊሆን ይችላል፣ ለፈተና ሊሆን ይችላል፣ ላቆም ይችላል። ምሳሌ ኢነሁ ዐላ ረጅዒህ ነው እንጂ የምለው ዐላ ረጅዒሂ ብዬ አላቆምም። መሳቢያው ተግባራዊ የሚደረገው ስንቀጥል ብቻ ነው። ስናቆም መሳቢያው ተግባራዊ አይሆንም። ሲለተ ሱግራ ሆነ ሲለተ ኩብራ ሁለቱንም ማለት ነው። ተግባባን። ስንቀጥል ግን መሳቢያውን ተግባራዊ እናደርጋለን። አህካሙን ስንናገር ግን እንዳለ መናገር ያስፈልገናል። ሌላው አያ አይገድበውም። ምሳሌ ሱረቱል ሁመዛ አንቀጽ 3 እና 4 ላይ ስንቀጥል أخلده ብሎ ያነባል። أخلده ስናቆም እንደዚህ ነው። ስንቀጥል ግን أخلده كلا ብለን ምን እናደርጋለን? እናያይዘዋለን። بحالة الوصل ጊዜ ስንቀጥል ማለት ነው። أما ስናቆም أخلده ብለን አይደለም እናቆም፣ أخلده ብለን ነው ማቆም የሚኖርብን ማለት ነው። ስለዚህ ሲላ ላይ ይህንን መያዝ ይጠበቅብናል። ሌላኛው መጨረሻው ነው። መጨረሻው መዱል ዒወድ ይባላል። መዱል ዒወድ በተንዊን አማካኝነት ተተክቶ ወይንም በተንዊን ምትክ የሚገኝ የመሳቢያ አይነት ነው። ተንዊን ማለትም ተንዊን ስንል ፈትሐተይን ማለት ነው። ፈትሐተይን የሆነ ፊደል ላይ በምናቆም ጊዜ ን የምትለዋን ድምፅ ወደ አሊፍ ቀይረን የማንበብ ሂደት ምን ተብሎ ይጠራል? መዱል ዒወድ ተብሎ ይጠራል። መዱል ዒወድ ተብሎ ይጠራል። ስለዚህ በተንዊን በፈትሐተይን በምትፈጠረዋ ኑን ሱኩን ምትክ አሊፍን ቀይሮ ማንበብ ማለት ነው። አሊፍን ቀይሮ ማንበብ ማለት ነው መዱል ዒወድ የምንለው። ስለዚህ ፈትሐተይን የሆነን ፊደል ስናቆም፣ ፈትሐተይን የሆነን ፊደል ስናቆም ወይም ፈትሐተይን በሆነ ፊደል ላይ ስናቆም የግድ ምን ያስፈልጋል? ወደ አሊፍ መድ ነው የምንቀይረው። ምሳሌ ሱረቱ ነስር ላይ ورأيت الناس يدخلون في دين الله أفواجا ይላል አይደለ? أفواجا ጅም ላይ ፈትሐተይን ነው አይደለ? ግን ስናቆም أفواجا ብዬ አይደለም ማቆመው። ሳቆም أفواجا أفواجا እያቸዋል። ምን ሆኗል? ሳብኩት አይደለ? ይሄ የተፈጠረው መሳቢያ ምን ተብሎ ይጠራል? መዱል ዒወድ ተብሎ ይጠራል። በምን አማካኝነት የተገኘ መሳቢያ ነው? በፈትሐተይን የሆነ ፊደል ላይ ስናቆም በፈትሐተይን አማካኝነት የሚገኝ የመሳቢያ አይነት ነው። ማን? መዱል ዒወድ። ስለዚህ ሱረቱል ዓዲያትም ላይ والعاديات ضبحا ضبحا አይሆንም። قدحا قدحا ብለን አናቆም። صبحا صبحا ብለን አናቆም። ስለዚህ ፈትሐተይን በሆነ ፊደል ላይ سواء كان في رأس الآية أم في وسطه ምን አድርገን ነው የምናነበው? በአሊፍ መድ ቀይረን ነው የምናነበው ማለት ነው። ይህንን መሳቢያ ተግባራዊ የማናደርግባቸው ቦታዎች አሉ። ምሳሌ ፈትሐተይን በታ መርቡጣ ላይ ከሆነ ያገኘ ነው ስናቆም ወደ ሀ ስለሆን ተቀይሮ የሚነበበው ምን ይሆናል? ይሄ አሊፉን ተግባራዊ አናደርግም። ምሳሌ وشجرة تخرج የሚለው وشجرة ብለን ነው የምናቆመው እንጂ وشجرتا ተብሎ አይደለም። لعبرتا ሳይሆን لعبرة ብለን ይሄ ን የምትለዋን ድምፅ አጥፍተን ወይም አስወግደን ነው የምናነበው። ስለዚህ ይሄ በሆነበት ፊደል ላይ ተግባራዊ ማለትም በታ መርቡጣ ላይ የምናገኘው ፈትሐተይን ምን አናደርገውም? አሊፍ መድን ቀይረን ወይም ወደ አሊፍ መድ ቀይረን አናቆምም ማለት ነው። በቁርአን ውስጥ በቀላሉ የምንለይበት ምልክት አለ። ከሀምዛ ውጭ በሆነ ፊደል ላይ መዱል ዒወድ መሆኑን የምንለይበት ምሳሌ ፈትሐቴን ከሆነ ፊደል በመቀጠል ምን እናገኛለን? አሊፍ ሱኩንን አስከትሎ ነው የሚጻፈው። አሊፍ ሱኩንን አስከትሎ ነው የሚጻፈው። ማለትም አሁን ለምሳሌ እዚህ ላይ ቀድሓ ስንል ሐ ፈትሐተይን አለ፣ አሊፍ ሱኩን አስከትሎ የጻፈው። ይህ ማለት በምታቆም ጊዜ ወደ አሊፍ ሱኩን ቀይረህ አንብብ የሚል መልእክትን ያዘለ ሆኖ እናገኛለን። ሐምዛ ከሆነ ግን መጨረሻ ላይ ማአን የሚለው ጋር አሁን ለምሳሌ ሐምዛ ላይ አሊፍን አያስከትልም። በዛ ማአ ብለን ነው የምናቆመው። ለምንድን ነው ይሄ አሊፍን ያላስከተለው? ሁለት ሐምዛዎች በተከታታይ የሚጻፉ ስላልሆኑ ነው። ثقل ስላለው የሚከብድና ስላለው አረቦች ንግግራቸውን በተከታታይ እነዚህን ፊደላቶች ስለማይጠቀሙ ማለት ነው። ስለዚህ በንባብ በተግባር ደረጃ ማአ ተብሎ ይሳባል። ላኪን በጽሁፍ ላይ ማአን ፈትሐቴንን ብቻ ነው የምናገኘው። አማ ከዚያ ውጭ ባሉት ላይ መዱል ዒወድ ተግባራዊ የሚደረግባቸው ላይ ፈትሐቴንና አሊፍ ሱኩንን እናገኛለን። መዱል ዒወድ ቀላል ነው፣ ብዙ ከባድ የሚባል አይደለም። ምሳሌ እዚህም ላይ ኢንሻአን የሚለው ጋር ኢንሻአ ተብሎ ይነበባል። ላኪን ፈትሐቴን ቀጥሎ አሊፍ ሱኩንን አናገኝም። ቀደም ብዬ እንደገለጽኩላችሁ ነው። የመሳብ መጠኑ ሁለት ሐረካ ነው ወይም ጠቢዒ ነው የመሳብ መጠኑ። ኢንሻአላህ መዱል ዒወድ ይህንን ይመስላል። መዱ ሲላም ቀደም ብዬ የጠቀስኩላችሁ ነው። ብዙ ከባድ የሚባል አይደለም። ኦዲዮ ተቀርጿል። ደጋግማችሁ እሱንም ታደምጡታላችሁ ኢንሻአላሁ ተዓላ።